ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ፎረስት ሚዲያ ነው። ለዛሬ በሰፊ ትንታኔ የአዲስ አበባ ከንቲባ ክብርት ወይዘሮ አዳነች አቤቤ ጠቅላይ ሚኒስትር ክቡር ዶክተር አብይ በተገኙበት ያቀረበችውን የስራ ሪፖርት በትንታኔ ይዘንላችሁ ቀርበናል። ውድ አድማጮቻችን፣ ይህ ፎረስት ሚዲያ ነው። ፎረስት ሚዲያ የኢትዮጵያንና የአፍሪካን ከፍታ የሚያንጸባርቁ በ agriculture፣ በኢንዱስትሪ፣ በቱሪዝም እና በሌሎች ፕሮጀክቶች ዙሪያ ሰፊ ትንታኔዎችን ዘወትር ይዘንላችሁ እንቀርባለን። ቻናላችንን subscribe በማድረግ እንዲሁም ገንቢ አስተያየቶን comment ላይ በመጻፍ ያበረታቱን። አዲስ አበባ የመላው ኢትዮጵያውያን ዋና መቀመጫ ከተማና የአፍሪካ ዋና መዲና እንደመሆኗ መጠን በውስጧ የሚታየው የመሰረተ ልማት ጥራትና ብዛት የከተማዋ ስምና የከተማዋ ገጽታ አለመመሳሰሉን ያሳብቅባታል። ይሁንና ዛሬ ዛሬ እየተሰሩ ያሉ የኮሪደር ልማቶች የአዲስ አበባን ገጽታ ከስሟ ጋር balance ያደርጋሉ ተብሎ ተስፋ ተጥሎበታል። ይህ የአዲስ አበባን ስምና የአዲስ አበባን ገጽታ አንድ ያደርጋል ተብሎ ተስፋ የተጣለበት የኮሪደር ልማት በአንደኛና በሁለተኛ ምዕራፍ እየተከናወነ ሲሆን፣ ከአንደኛው ምዕራፍ ተሞክሮ ወስደን ሁለተኛውን ምዕራፍ ልንጀምር ነው በሚል ዛሬ የቀረበው የሁለተኛው ምዕራፍ አጠቃላይ ሪፖርት በክብርት ከንቲባ አዳነች አቤቤ የቀረበ ሲሆን፣ ይህንንም ሪፖርት በጥልቀት እንመለከታለን። መልካም ቆይታ። በርካታ ዜጎች የሚኖሩበትን ከተማ አፍርሶ መስራት ቀላል አይሆንም። ይህ ፕሮጀክት ከጅማሬው ጀምሮ በበርካታ ዜጎች ቅሬታና ትችት ሲቀርብበት የነበረ ሲሆን፣ በአፈጻጸሙ ላይም ቅሬታ ያላቸው በርካታ ዜጎች አሉ። ይሁንና የተቃዋሚዎቹን ያህል በርካታ ደጋፊዎችንም ያፈራ ፕሮጀክት ሆኖ አግኝተነዋል። የዚህ ፕሮጀክት አፈጻጸም ምን ይመስላል? ቅሬታ የሚያነሱበት ሰዎች ቅሬታቸው ትክክል ነው ወይ? ፕሮጀክቱስ ከበጀት አንጻር እንዴት ተከናውኗል? የሰዎችስ ቅሬታ በአግባቡ ተፈቷል ወይ? የተፈናቀሉ ሰዎችስ በምን አይነት አደረጃጀት ስፍራ አግኝተዋል? የፕሮጀክት አፈጻጸሙስ ምን ይመስላል? ደካማ ጎንስ ነበረበት ወይ? ከክፍተት ውስጥ መንግስት ምን ተምሯል? የሚለውን የሚመልስ ማብራሪያ ይዘንላችሁ ቀርበናል። አብራችሁን ቆዩ። አንድን ፕሮጀክት ውጤታማ ከሚያደርጉት ነገሮች መካከል አንዱ የአመራር ብቃት ነው። የአመራር ብቃት እንዲኖር ከንቲባዋ ስድስት መሰረታዊ ነገሮችን ተከትለናል ብለዋል። አንደኛ፣ አካታች ልማት inclusive development። አካታች ልማት ማለት የታችኛውንና የላይኛውን ማህበረሰብ ታሳቢ ያደረገ ስራ ማለት ነው። ፕሮጀክቱ ሲጠናቀቅ ድሃውና ሀብታሙ፣ የድሃው ልጅና የሀብታሙ ልጅ እኩል ከፕሮጀክቱ ተጠቃሚ እንዲሆኑ ልማቱ ታሳቢ ተደርጎ ተሰርቷል ብለዋል። ሁለተኛ፣ ጥራት፣ ፍጥነትና ዘላቂ ልማት። ጥራት ፕሮጀክቱን የሚያከናውኑ ባለሙያዎችንና ለፕሮጀክቱ የሚቀርቡ ግብዓቶችን የሚያመላክት ሲሆን፣ ፍጥነት ደግሞ ፕሮጀክቱ በተያዘለት የጊዜ ዕቅድ መሰረት መከናወኑን ያሳያል። ዘላቂ ልማት ፕሮጀክቱ ለሚቀጥለው ትውልድ ያለ ብልሽት መሸጋገሩንና አስተማማኝነቱን አመላካች ነው። ሶስተኛ፣ በምዕራፎች የተከፋፈለ አተገባበር። አራተኛ፣ ውጤታማ communication። በፕሮጀክት ስራ ላይ communication ወሳኝ ሚና አለው። በተለይ እንደ ኮሪደር ልማት ላሉ ፕሮጀክቶች ህዝቡን ማሳመንና ህዝቡ የማይጎዳበትን አፈጻጸም ከማሳየት አንጻር ከህዝቡ ጋር በቂ የሆነ ንግግር ማድረግ አስፈላጊ ነው። እንዲሁም ደግሞ በአፈጻጸም ሂደት ውስጥ የዕለት ተዕለት communication ካልተደረገ በስተቀር ስራው ከጥራት አንጻር ብዙ ችግር ስለሚገጥመው communication ወሳኝ የማኔጅመንት ብቃት ሆኖ ይጠቀሳል። አምስተኛ፣ ተሳትፎ፣ ቅንጅትና ትብብር።
ይህ ህዝብን የማሳተፍ፣ የማቀናጀትና እንዲሁም በስራ አፈጻጸም ውስጥ ያሉትን ሰራተኞች በሙሉ ከአስተዳደር አካላት ጋር የማስተሳሰር ብቃት ነው። ስድስተኛ፣ በመረጃ ላይ የተመሰረተ ውሳኔ አሰጣጥ። እያንዳንዱ ውሳኔ በፕሮጀክት ውስጥ ጥንቃቄ ይፈልጋል። መረጃ የሌለው ውሳኔ የብዙ ገንዘብና የጉልበት ኪሳራ ሊያመጣ ስለሚችል በአስተዳደር ውስጥ በመረጃ ላይ የተመሰረተ ውሳኔ መስጠት እጅግ ትልቅ ብቃት ሆኖ ይወሰዳል። የፕሮጀክቱ አጠቃላይ አፈጻጸም። ይህ ፕሮጀክት በጠቅላላው 2879 ሄክታር መሬት የሚሸፍን ሲሆን 111 ኪሎ ሜትር የሳይክል መንገድ፣ 240 ኪሎ ሜትር የአስፋልት መንገድ፣ 230 ኪሎ ሜትር የእግረኛ መንገድ፣ 32 የህፃናት መጫወቻ፣ 79 የህዝብ መዝናኛ፣ 114 የአውቶቡስና የታክሲ መጫኛና ማውረጃ ቦታ፣ 58 የ charging facility ዎች፣ 17 የአስፋልት ማዘውተሪያ ስፍራዎች፣ 106 የህዝብ መጸዳጃዎች፣ 121 ኪሎ ሜትር ፍሳሽ ማስወገጃ፣ 182 ኪሎ ሜትር የውሃ መውረጃ፣ 50 መሸጋገሪያ ድልድዮች፣ 75 የወንዝ ዳር ፕሮጀክቶች ይሰሩበታል። በሪፖርቱ መሰረት ለግል ባለይዞታዎች 5 ቢሊዮን ብር ካሳ ተከፍሏል። 50 ሄክታር መሬት የተሰጠ ሲሆን ከ4000 በላይ መኖሪያ ቤቶችም ለነዋሪዎች ተላልፈዋል። 20 ሚሊዮን የማጓጓዣ ክፍያና 1.2 ቢሊዮን ብር የ2 ዓመት የቤት ኪራይና የሞራል ካሳ ክፍያም ተፈጽሟል። በአዲስ አበባ ከተማ የውስጥ ለውስጥ መንደር በተደረገ ቅኝት መሰረት በርካታ ዜጎች እጅግ በወረደ፣ ለሰዎች መኖሪያ ምቹ ባልሆነ ስፍራ ሲኖሩ የተገኙ ሲሆን እነዚህንም ዜጎች ወደ ተሻለ ስፍራ መሸጋገራቸው ተገልጿል። የልምድ ልውውጥ በመጀመሪያ ኮሪደር ከሲንጋፖር፣ ኪጋሊና ታንዛኒያ ጋር የተደረገ ሲሆን ለሁለተኛው የኮሪደር ልማት ከማሌዥያ ጋር የልምድ ልውውጥ ተደርጓል። ከሪፖርቱ በመቀጠል ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ተጨማሪ ማብራሪያ ሰርተን በተግባር ኢትዮጵያ ከሌሎች ሀገራት የተሻለች የቱሪስት መዳረሻ መሆኗን እናስመሰክራለን ብለዋል። ከተማን ማሳደግ ብቻ ሳይሆን ከተማን መምራት የሚችሉ ዜጎችን ማፍራት አለብን ያሉት ጠቅላይ ሚኒስትር በአሁኑ ሰዓት እየታየ ያለው በከንቲባ ደረጃ የሰዎችን ኑሮ ታች ወርዶ ማየት ከዚህ በፊት በነበሩ ከንቲባዎች አልታየም ብለዋል። የልምድ ልውውጥ በኢትዮጵያ ከተሞችና በዋና ከተማው መካከል መኖር አለበት ያሉት ጠቅላዩ አዲስ አበባ ላይ እየተሰሩ ያሉ የኮሪደር ልማቶች በክልል ከተሞችም በመደጋገፍና በመተጋገዝ መርህ መከናወን እንዳለባቸው አስገንዝበዋል። አንድን መንግስት ዲሞክራሲያዊ ከሚያስብሉት መርሆች መካከል አንዱና ዋናው ግልጸኝነት ነው፣ transparency። መንግስት እየሰራ ያለውን ፕሮጀክት አፈጻጸም፣ የፕሮጀክቱን ክፍተትና የፕሮጀክቱን ጠንካራ ጎኖች እንዲሁም የበጀት አጠቃቀም ለሚዲያና ለዜጎች በሪፖርት መልክ ግልጽ ማድረጉ ይበል የሚያሰኝ ስራ ነው። ኢትዮጵያ የጀመረችውን ይህን የኮሪደር ልማት ተሞክሮ ሌሎች የአፍሪካ ሀገራትም ከኢትዮጵያ ልምድ በመቅሰም እንደ ኬንያና ሶማሌላንድ ወደ ስራ የገቡ ሲሆን ይህ ተሞክሮ ከሀገራት አልፎ በመላው አፍሪካ ደረጃ የሚስፋፋ ይሆናል ተብሎ ይገመታል። በሌላ በኩል ይህ የኮሪደር ልማት ከአዲስ አበባ በተጨማሪ በሌሎች የኢትዮጵያ ከተሞች እንዲተገበር መንግስት አቅጣጫ ያስቀመጠ ሲሆን በገጠሪቱ ኢትዮጵያ መንገዶችና ሌሎች የኮሪደር ስራዎች እየተከናወኑ ይገኛሉ። ውድ አድማጮቻችን፣ ይህ ፎረስት ሚዲያ ነው። ለበለጠ ጥልቀት ላለው ትንታኔ ፎረስት ሚዲያን ምርጫዎ ያድርጉ። ቻናላችንን subscribe በማድረግ ያበረታቱን። ከትንታኔው ጋር አብሬያችሁ የቆየሁት ፍርድ አወቅ ነኝ። ለዛሬ በዚሁ አበቃው። ሰላም።